እንግዲህ ሀይሚዬ ድናልን ተሽሏት አይተናል። ከሰሞኑ ትላንትና በጥሩ ሁኔታ አይተናል። ብሩኬ ግን ዩቲዩብ ላይ ራሱ uploading ሳይጭን 7 ቀን I think ወይ 6 ቀን ሆኖታል። ዛሬ ሲጠፋ በሰላም ነው ወይ? ኢንስትግራም ላይም የለም፣ ቲክቶክ ላይም የለም፣ ከሚዲያ ጠፋ ማለት ነው። እና አላህ ባለበት ይጠብቀው። ሁላችንም ለሁላችንም ሁላችንም በዱዓ ያው እንተዋወስ ባይ ነኝ። ሲቀጥል እንግዲህ ያው እዚህ ቻናል ላይ ዘር ለገበሬ ላይ ከስድብ ውጪ እኔነት እኔ የሚሰማኝን ነገር አስተያየት የምሰጥበት፣ ምቃወሙም ካለ ያው በ discuss ማለት ነው፣ እርስ በርሳችን እየተራረምን ማለት ነው። አሁን ብሩኬ yesterday፣ ይቅርታ እኔ ጋ ልጅ ድምፅ አለ እና ትናንትና አሁን ብሩኬ share አድርገዋል የሀይሚዬ what ምን። ሌላው ደግሞ ምንድን ነው ያለው? እንዲህ ተንቀናል ነው like ብሎ ያው share ባረገው ላይ ብዙ comment ኦች አሉ። አንዳንዴ ይሄ እኔ የምናገረው አንደኛ ለራሴ ነው ብያቸዋለሁ። እኔና እኔ መሰሎች ብዙ እህቶቼ ስላለፈ ነገር ማስታወስ የለብንም። ለምን አሁን ብሩኬ ትናንትና share ቢያደርግ ብሩኬ አንድ እንደ ሚዲያ ተጠቃሚ ሚዲያ ላይ ነገሮችን እያስተላለፈ አይደለም። ለዛም በዱባይ በጥሩ ቦታ ሄደው እንግዲህ ሁላችንም remember ካረግን ደዘ በሄደበት ሰዓት ኩሪፍቱ ባቦጋያ enjoy ሲያደርጉ ተከታታይ ቪዲዮ ደስ በሚል more ደግሞ ሁሌ የሚካሄድበት ቦታ አይደለም። ዱባይ ማለት ሁሌ የሚሄድበት ቦታ አይደለም። ገባችሁ? እና መጠቀምም አልቻለም፣ ቪዲዮ መልቀቅ አልቻለም። ሰላም ይሁን እኛ የምናውቀው ነገር የለም by the way ማለት ነው። እዚህ ጋር የምናውቀው ነገር የለም። እኛ የ20 ደቂቃ የ10 ደቂቃ እያየው ነው በበኩል እኔ የምፈርደው ማለት ነው። እና እዚህ ጋር በቃ እኛ አንድ ሰው ወደ ሰላም እንዲመጡ ከምር የብሩክና የሀይሚን የበፊት ፎቶ ስናይ፣ ቪዲዮ ስናይ በቃ የሆነ አለ እንዴ እዚህ ጋር ሀይሚና ብሩኬ ፍቅረኛሞች ባልና ሚስት ነን ብለው ምናምን ያወጁት ነገር የለም፣ የምናውቀው ነገር የለም። ግን የሚያሳዩን feeling፣ ፍቅራቸው፣ በቃ ሁለ ነገራቸው በጣም ነው ደስ የሚለው። እና ዛሬ ላይ የሚፈለገው ምንድን ነው? አንድና አንድ ብሩክና ሀይሚ ወደ መጀመሪያቸው መጥተው በቃ ሁሉ ነገር ተስተካክሎ ደግሞ ኢንሻላ እንዳላህ ፍቃድ ሁሉ ነገር ይስተካከላል ነው የምለው። ሁሉም ነገር ለምን ብሩኬም ይወዳታል ከምር። እስቲ የዋት ፀጉሯን ሲሰራላት ሲከፍልላት እንደዚህ like እሷ የእንደ እብድ የሆነ ምንድነው ነጠላ ነገር እና reality አሁን አይቼው ነው እሱን እና በቃ ያላቸው ፍቅር እኔ እኮ ወድሻለሁ ሲል ለምን አንድ ሰው ወዶቼ በእርግጥ አሁን እንዴት ትቷት ሄደ ብሎ ብዙ comment አለ የሚናገሩት ማለት ነው። እና ሰው ሆነ ሁሉ ይሳሳታል። ካረግን በኋላ ብዙ ነገር እንጸጸታለን እኮ እኛ እንዴ። ሚዲያ ላይ ያለውን ነገር እያየን ብሩኬ ቢያጠፋም ሀይሚዬን ብታጠፋ እኛ የምንፈልገው የሁለቱን ሰላም ነው። ዛሬ ላይ ስለ ዛሬ 6 ቀኑ 7 ቀኑ ማውራት የለብንም። አንድ ሚዲያ ተጠቃሚ ነው ብሩክ። ቪዲዮ ላይ ግን የሚጫን ነገር የለም። ስለዚህ የሆነ crowded የሆነው ነገር አለ። ቢያንስ በ comment push አታድርጉት። በቃ ቅስም አትስበሩ። ለምን ብሩኬ ደግሞ እንደ አንዳንድ ሰው አይደለም። ብሩክና ሀይሚ እንደዚሁም ሄሊ ሄለን ከአላዘር ጋር እኔ ሰው እየጠራው ነው። ለምን ሚዲያው ላይ እንደቆዩት የሰውን ባህሪ በማየት ታነባላችሁ። ስድብ አይወድ ስድብ ምናምን ነገር ትችት አይቋቋሙ። ብዙ ጊዜ አሁን ብሩክ ትችት፣ ስድብ በእናቱ እንባይ ነው የሚቀረው። ተመልሶ እንኳን አይሳደብም አይናገርም። ገባችሁ? እና ብዙ ጊዜ comment የምትናደዱ ከሆነ አትጻፉለት። በቃ ያለፈ ነገር ነው። አንተ እንዴት አንዷ ደግሞ ምንድን ነው ያለችው? እንደ ደብዳቤ ነው አንዷ የጻፈችው። ልጅ ብትወልዱ ኖሮ ልጆቿን ትተህ ትሄድ ነበር ምናምን። እሱ በሸረተው ላይ ከ100 በላይ አረ ብዙ ነው comment ኦች መጻፍ ይሄ shame እና እንደዚህ አይነት ነገር እባካችሁ ሁላችንም እኔም አንቺም አንተም እንደዚህ አይነት ነገር ባንጽፍ ራሳችንን control ማድረግ እንዳለብን ነው። ሌላው ደግሞ ሀይሚዬን ያስፈራራት እሱ እንኳን ሳቅ ይመጣል። ሀይሚዬን ያስፈራራት ትምህርት ቤት ሲቀውጠው ነበር አሉ። አሁን እኮ ሀይሚዬ ትንሽ ተሽሎታል እንሳቅ እንጂ እና ብሩክም ያው ድምፅ ጠፍቷል፣ ግን አልሐምዱሊላህ ለሰላም ያድርግ ሁሉ ነገር ማለት ነው። እና ትምህርት ቤት ቀወጠው አሉ። ሰምታችኋል እናንተ? ቆይ እኔ እኮ እንደዛ ሲቀውጠው ቶሎ ብለው ለምንድን ነው ለመንግስቱ ማይደወረው? ጠይብ ይሄ አሁን የምናገረው ሚዲያ ላይ እንትን የምትሉት አንዳንዴ ውዶቼ ማለት ነው። እኔ የኔ ጓደኞች ማለት ነው። የኔ ጓደኞች ደግሞ audience ኦችን ዝም ብላችሁ እንትን አትበሉ። እንደ ማን አሁን የሚያምነው እናንተ? ሀይሜን ያስፈራራ ሰው እኮ ትምህርት ቤት ሄዶ ኮሌጅ ቀወጠው ብል እንደ ማን ነው የሚያምነው? እንደዚህ አይነት የሚያምን ህፃኖች አሉ እንዴ? ቢያንስ ሚዲያ ላይ የሚጠቀሙ እኮ ስልኩን ይዘው ዩቲዩብ ላይ ገብተው አንዳንዴ think የሚያደርግ ነው። ቢያንስ የኔ ጓደኞች እንደዚህ እንዲህ በቃ ያኔ አንዳንዴም እኮ አይነት አለው reality ነው። አሁን ሀይሚዬ መታልናለች፣ 5 ሰዓት እንጠብቃታለን። እኔ አሁን እስካሁን ብዙ ቪዲዮ ለቅ ነበር ያኔ ማለት ነው። እና ሀይሚዬ እንጠብቃታለን በመልካም ነገር። እንደዚሁም ደግሞ ብሩክ ወደ ሸገር ሲሄድ like እንደዛም አለ እና አንዳንዴ think for audience ማለት ነው፣ የሆነ respect ለሚያዳምጠኝ ሰው በጣም እንትን ማለት አለብኝ። እንደኔ አይነቱ አንደኛ ይሄን ነገር ማውራው ዘር ለገበሬ የምታወራው ራሴን እያረምኩ ነው። ማውራውን ሁሉ አልተገብርም። ገባችሁ? ስለዚህ አንዳንዴ እህቶቼ፣ ዩቲዩብ ተጠቃሚ ጓደኞቼ፣ ያው በድምፅ ብዙዎቹ ያውቁኛል እና አንዳንዴ ይሄ እንዴ ያስቀኛል። ወላሂ ትምህርት ቤት ሄዶ ቀወጠው እንዴ። እና በተቻለ መጠን ሀይሚዬ ወደ ነጋሽዬ ጋር ሄዳ፣ አንዳንዴ ደግሞ ወደ ጋሽዬ ጋር ሄዳል እና አሁን ሚያዬ ጋር ደህና ናት። ወደ ጋሽዬ ጋር ከሄደች እላለሁ፣ ብቻዬን ነው የማስበው። ተመልሳ ሸገር ላይ አስመጣ አትሄድም ልትባል ትችላለች። ስለዚህ ብሩኬ መጥቶ እዛው እና ሀይሚዬ ራሱ ወደ ነጋሽዬ ጋር ማትሄደው reason እላለሁ ለራሴ ውስጤ ማለት ነው። መሄድ ትችላለች እኮ ቡታጅራ፣ ግን ምንድን ነው ባለፈው በመከራ ነው የለቀቋት ስለዚህ ከብሩክ ጋር ክፍተት ይፈጠራል። ስለዚህ አትሄድ፣ በቃ አትሄድ። እኔ ራሴ እንደዚህ ነው ማጽናና፣ ገባችሁ? እና ያኔ ነበር ሆስፒታል እንዳለች በሁለተኛው ቀን ወይ እንደወጣች ብትሄድ it's great። ዛሬ ላይ ግን አልሐምዱሊላ ድምጿም ደህና ነው። ብሩክ መጥቶ መልካም ነገር እንድናይ፣ እንደ ድሯቸው እንዲመለሱልን ዱዓ ማድረግ፣ እርስ በርስ እንዲዋደዱ። ሲቀጥል ደግሞ እኔ ዋናው ማስተላልፈው ብሩኬ በድጋሚ አላህ ባለበት ይጠብቀው፣ ሀይሚዬም ተሽሏት ሁላችሁንም ፈጣሪ ይጠብቀን ባለንበት። ግን ቪዲዮ share ሲያደርግ ልክ ብሩክን እንዳያችሁ ነው እኮ የምጽፉት። አንዳንዴ think አድርጉ። ምን አጋጥሞት ነው ይሄ ልጅ? ሚዲያ ተጠቃሚ ልጅ ነው። 7 ቀን uploading ቻናሉ ላይ አልተጫነም እንዴ? እውነት ብሩክና ሀይሜ እንዲለያዩ ማትፈልጉ የምትወዷቸው ከሆነ እንደዚህ አይነት comment አይጻፍም። ለብሩክም ቢሆን እሱ እንደዚህ አይደለም። ስላለፈ እንተው፣ በቃ ስላለፈው እንተው። ስለ እሮብ፣ ስለ ሐሙስ እንተው። ዛሬ ላይ ጁማ፣ አርብ፣ በቃ ስለ አዲስ ነገር እኔና እናንተ ማለት ነው። እና አንዳንዴ comment ስጽፉ more than በብሩክ ላይ comment ስጽፉ think እናርግ። ያለፈውን ነገር ማንሳት የለብንም። በቃ ያለፈው ነገር አልፏል። እና share ያደረገው ላይ ብትሄዱ ውዶቼ አኪድ አይታችሁ ሊሆን ይችላል። አረ በጣም ልጅ ወጥቶልላትም እንዲህ ትከዳት ነበር እንዲህ በቃ ያለፈ ነገር አልፏል። ሁላችንም እንሳሳታለን ውዶቼ። ያ ነገር ታዲያ ይቆጨን ይሆናል። እሺ እንዲህ ባላረኩ ኖሮ፣ እንዲህ ባላረኩ ኖሮ እንላለን። እና ይህን ያክል ሀይሚዬንም ብሩክንም ዛሬ ላይ መውቀስ አያስፈልግም። በቃ ትምህርት መማር አለብን ሁላችንም ከምናየው ነገር። እንደዚሁም ደግሞ አንዳንድ እህቶች ይሄ እኮ prank ነው ምናምን እንደምትሉትም prank ም ቢሆን ትምህርት ሰጪ ነው።